ሰላም ሰላም YouTube family፣ እንዴት ናችሁ? Family First ነኝ። ዛሬ ይዤላችሁ የመጣሁትኝ ደረቅ ጥብስ ነው። በበሬ ስጋ ድርቅ ያለ አሪፍ ጥብስ እንዴት እንደምንሰራ አሳያችኋለሁ። ከዛም በፊት ግን አዲሶች ካላችሁ፣ ዛሬ ለመጀመሪያ ጊዜ ይህን ቪዲዮ የምታዩ ሰዎች ካላችሁ subscribe ማድረግ እንዳትረሱ። ነባሮች ደግሞ ቪዲዮን ካያችሁ በኋላ comment አስቀምጡልኝ፣ አስተያየታችሁ ያስፈልገኛል። Like አርጉ፣ share አርጉ፣ ሌሎች ሰዎች ቪዲዮን አይተው subscribe እንዲያደርጉ ማለት ነው። ቻናሌን support አረጋችሁ ማለት ነው share ስታደርጉ። አሁን ወደ ጥብሳችን እንሂድ። የበሬ ደረቅ ጥብስ ለመስራት የሚያስፈልገን በመጀመሪያ ስጋ፣ እንደዚህ የተከተፈ ስጋ እንደዚህ እንከትፈዋለን። አራት ማዕዘን ላይ ከረሜላ እንደሚባለው አከታተፍ የለም፣ እንደዛ እንከትፈዋለን እና ጮማውን እናወጣዋለን። ሁልጊዜም እንደምነግራችሁ እኔ ጮማ አልጠቀምም፣ ነጩን ስጋ ማለት ነው። ለጤና ጥሩ አይደለም። So እሱን ሪሙቭ አድርጉትና ቀዩን ብቻ እንደዚህ ክተፉት እና ጨው፣ ዘይት፣ እስከዛ መጥበሻችን እንዲግል ዘይት አድርገን እንለኩሰዋለን። ትንሽዬ ቂቤ፣ ሽንኩርት እንደዚህ ሽሪሚሪ የተከተፈ፣ ሽሪሚሪ ማለት እንደዚህ በቁመቱ የተከተፈ ሽንኩርት ማለት ነው። እንደዚህ ሽንኩርት፣ ቃሪያ፣ እንደዚህ የተከተፈ ትንሽ ቃሪያ እና የጥብስ ቅጠል ናቸው። የጥብስ ቅጠል fresh ካላችሁ fresh ብታደርጉ ይመረጣል። እኔ ግን fresh ስለሌለኝ ደረቁ ነው የምጠቀመው። Okay፣ አሁን መጥበሻችንን ጥደናል፣ ዘይት አድርገናል። ዘይታችን እስኪግል ነው የምንጠብቀው። ዘይቱ ሲግል ስጋውን እንጨምራለን ማለት ነው። አንከድነውም። ከከደናችሁት ውሃ በጣም ይወልድባችኋል። ስለዚህ እንዳትከድኑት መጥበሻውን፣ I mean ስጋውን ካረጋችሁ በኋላ ማለት ነው፣ መጥበሻውን እንዳትከድኑት። ይጋልልንና መጥበሻው ሲግል እኛ ስጋውን እናደርጋለን። ስለምታደርጉልኝ support በጣም በጣም ነው የማመሰግነው። Specially የፌስቡክ friend ኦቼ YouTube ላይ በጣም support እያደረጋችሁኝ ነው። በጣም አመሰግናችኋለሁ። ሁሌም ከጎኔ ሁኑ። አሁን ግሏል ብዬ ስለገመትኩኝ ወይ አልጋለም። ቆይ ትንሽ እንጠብቀው። ትሽ ይላል ሲግል ማለት ነው። እና እስኪግል እንጠብቀው። ይጋልና መለሳለሁ። Okay፣ ዘይታችን ከጋለ በኋላ ስጋውን እንጨምራለን። ቀስ ብለን ዘይት እንዳይረጭብን ተጠንቅቀን እንጨምራለን። አሁን እንደዚህ አድርገን በደንብ የሆነ ውሃ ነገር ያመነጭና እሱ እስከሚደርቅ እንጠብቀዋለን። እንደዚህ አድርገን እንመለሳለን። ይኸውላችሁ እንደዚህ ውሃ አያችሁ፣ አረፋ ነገር ውሃ ያወጣል መረቁ። መረቅና ያው የስጋው መረቅ ማለት ነው፣ ውሃ ነገር የተፈጠረው እና እሱን እስከሚመጥ ነው የምንጠብቀው። ዝም ብለን እንደዚህ እያማሰለው ብቻ እስከሚመጥ እንጠብቀዋለን። እዩት፣ ሲንተከተክ ይታያችኋል። ራሱ የፈጠረው ውሃ የስጋው ያሳያችሁ። አያችሁ፣ ይሄ መረቁ so ይሄ እሱን እስኪመጥ ድረስ እንጠብቀዋለን። እንዲህ እንዲህ ብቻ መጥበሻው እንዳይዝብን እንዲህ እንዲህ እያማሰል ነው በሆነ በሆነ ደቂቃ ምጥጥ እስከሚያደርግ ድረስ እንጠብቀዋለን። ይምጠጥና እመጣለሁ። ይኸውላችሁ እየቆየ ሲመጣ እንደዚህ እየመጠጠ እየመጠጠ ይመጣል። አሁን እየመጠጠ ነው። በደንብ ምጥጥ አድርጎ ድርቅ እስከሚል ድረስ ነው የምንጠብቀው። ግን እንዳይዝ መጥበሻችን አጠገቡ ሆነን እንደዚህ ማማሰል እንደዚህ እና አሁንም ቅባቱንና መረቁን እስኪመጥ ድረስ እንጠብቀዋለን። እንደዚህ እየተንተከተከ አሁን ድርቅ ይላል፣ ይወስደዋል እንትኑን አረፋውንና ቅባቱን እንደዛ እስኪመጥ እንጠብቀዋለን። ይኸውላችሁ እንደዚህ ድርቅ እያለ ሲመጣ already ቅባቱን ተፋ፣ ከዛ መጠጠው። ከዛ ላይ ሽንኩርታችንን እና ጨው እናደርጋለን። እንደዚህ በደንብ መምጠጥ አለበት። Okay፣ እንደዚህ ምጥጥ ደረቅ መሆን አለበት። አያችሁ መጥበሻ ይታያችኋል። ደረቅ ባዶ ሆኗል። አሁን ደረቅ ጥብስ ስንጠብስ ኃይል ባለው እሳት ቢሆን ይመረጣል። እንደዚህ እንደምንፈልገው ቡኒ ሆኖ ድርቅ ሲልልን የሚያምር color ሲያመጣ አሁን እንጨምራለን ሽንኩርታችንን። ሽንኩርት እናደርጋለን። እጄ ንጹህ ነው፣ በእጄ የማደርገው ለዛ ነው። ጨው እናደርጋለን። ከዛ ትንሽዬ ቂቤ እናደርጋለን። ቂቤ ያልቃለች። ሰሞኑን የቂቤ አነጣጠር እሰራላችኋለሁ። ተጠይቅ ያለውን even ስሪ ተብዬ። Okay፣ አሁን ቃሪያና የጥብስ ቅጠል ናቸው የቀሩት። ቃሪያ እናደርጋለን። እንዳለ አድርጎ እንዳይበዛ ብዬ ነው። የጥብስ ቅጠል እናደርጋለን። ከላይ ንስንስ እናደርግበታለን። እዚህ አሁን ሁሉም ነገር አንድ ላይ የኔ ሽታው የቂቤውና የስጋው ሽታ ይታያል። Color ኡ እንዴት እንደሚያምር የስጋው color ይታያችኋል። እንደዚህ አድርገን በቃ ጨረስን ማለት ነው። ሳየው ግን ትንሽ ሽንኩርት ያነሰው ይመስላል። አይ ይበቃል። ጨረስን። ይሄን ይመስላል ማለት ነው ጥብሳችን። ጨልፌ ላሳያችሁ ሽታው እንዴት እንደሚያጓጓ ነው። እንጀራ ቆርጬ እዚህ ጋር አዘጋጅቻለሁኝ። ጨልፌ ላሳያችሁ። በጣም ነው የሚያምረው። ይህን ይመስላል ደረቅ ጥብሳችን። Color ኡን እዩት እንዴት እንደሚያምር አያችሁት? ይሄን ይመስላል እና please please ሰርታችሁ እንድትሞክሩት ጋብዣችኋለሁኝ። ሽታው ወይኔ ልነግራችሁ አልችልም። እውነት በጣም ደስ ይላል እና ልክ እንደዚህ እኔ በሰራሁት መንገድ ስሩና ሞክሩት፣ ትወዱታላችሁ። በጣም እርግጠኛ ነኝ እንደምትወዱት። ሞክሩትና አስተያየታችሁን comment ላይ አስቀምጡልኝ። እንደተለመደው support እንደራረግ፣ especially ሴቶች፣ እኛ ሴቶች support እንደራረግ፣ እንረዳዳ፣ ተያይዘን እንደግ፣ አንድ ላይ አንድ ቤተሰብ እንሁን እላለሁኝ። በተረፈ ደግሞ ለምትሰጡኝ support ደግሞ በጣም በጣም ነው የማመሰግናችሁ። እወዳችኋለሁ፣ አከብራችኋለሁኝ። So ለዛሬ ይሄን ነበር ይዤላችሁ የመጣሁትኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።